ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ጥርሶቹ የበለዙት ቀጠን ረዘም ያለው ሰውዬ ዕድሜው 46 ሲሆን የራሱና የሚያከራያቸው ቤቶች ያሉት ባለመኪናም ነው። ይህ ሰው ትዳርም ሆነ ልጆች የሉትም። ለምን አላገባህም ብትሉት መልሱ እንዲህ እንደ ድምፃዊው ይሆናል።
ከእንስሳ ጋር መኖር እኔ መርጫለሁ፣ የብቻ ጓደኛ ለኔ ውሻ ሳድጋለሁ።
ይህ ካሌብ የሚባለው ሰው ሲወጣም ሆነ ሲገባ በአጀብ ነው። በቤቱ አምስት ጠባቂዎች፣ በመንገዱ ደግሞ 10 አጃቢዎች አሉት። የሰውየው 10 አጃቢዎችና አምስት የቤት ጠባቂዎች ውሾች ናቸው። ለውሾች ያለው ፍቅር የተለየ ነው። እነሱም የእርሱ ነገር አይሆንላቸውም ተብያለሁ። ስለ ሰውየውና ስለ ውሾቹ ግንኙነት እናውቃለን ያሉ ሰዎች የነገሩኝን ላሰማችሁ።
በጣም ይወዱታል። እንግዲህ ተከትለው ነው የሚመጡት። የተለየ ፍቅር ነው ያላቸው ውሾቹ። መንገድ ላይ ያሉት ራሱ ተከትለው ይመጣሉ። እዚህም ግቢ ውስጥ ያሉት በጠረን ነው የሚያውቁት፣ እንዴት እንደሆነ አላውቅም።
ለውሾች ልዩ ፍቅር አለው። የሚያሳድጋቸው ውሾች ብቻ ሳይሆኑ መንገድ ላይ ያሉት እንኳን ይከተሉታል፣ ይወዱታል። የሚንከባከባቸውና ጎዳና ላይ ያሉት ሁለቱም ለካሌብ ፍቅር አላቸው፣ ይሸኙታል። Even እሱ ከሚመገበው ይልቅ ለነሱ ምግብ የሚጨነቀው ነገር ሁሉ ያስገርመኛል። የራሱን ምሳ ሳይበላ ለነሱ ምግብ ፍለጋ የሚሄድበት ጊዜ አለ። በቃ አይስትም ፕሮግራሙን፣ ለነሱ የሚያደርገው እንክብካቤ ፕሮግራሙን አይስትም። እሱ ያስገርመኛል።
ውሾች በጣም ይወዱታል። ማለት ምግብ ምናምን ያበላቸዋል፣ በጣም ይንከባከባቸዋል።
እነዚህ ቀጠን ረዘም ላለውና ጥርሶቹ ለበለዙት ሰውዬ ልዩ ፍቅር ያላቸው 15 ውሾች የየሥራ ድርሻቸውን አሳምረው ያውቃሉ። የጎዳናዎቹ ቤቱ ድረስ የመሸኘት፣ የቤቶቹ ደግሞ እርሱንና ንብረቱን የመጠበቅ ስራቸውን በሚገባ ይወጣሉ። አንዳንዴ ግን የውጮቹ በሰውየው ዙሪያ እየቦረቁ ዳር ድንበራቸውን ይተላለፉና ወደ ግቢው ይገባሉ። ይሄኔ ከውስጠኞቹ ጋር እንዲህ ያለ ጠብ ይፈጠራል። ካሌብ በግቢ ውስጥ ላሉትም ሆነ ለጎዳናዎቹ ወዳጆቹ ለውሾቹ በኮንትራት ቅንጥብጣቢ ስጋ እየገዛ ማቅረብ የየዕለት ተግባሩ ነው። ለስጋው መግዣ በወር እስከ 500 ብር ድረስ እንደሚያወጣም ነግሮኛል። ሰውየው አመሻሽ ላይ ወደ ግሮሰሪዎች እየገባ ጎንጨት ማለትንም ለምዷል። 10ሩ አጃቢዎቹ ውሾቹ መጠጥ ቤቶቹን ለይተዋቸዋል። የሰውየውን መውጫ ሰዓትም ያውቃሉ። ሲመሽ ወደ ቤቱ ለመሸኘት ወደ መጠጥ ቤቶቹ ከመውጫው ሰዓት ጥቂት ቀደም ብለው ይደርሳሉ። ሲወጣም ቤቱ ድረስ ሸኝተውት በዚያ ላሉት ለአምስቱ የቤት ጠባቂ ውሾች ያስረክቡታል። ሁኔታውን ከባለ ታሪካችን ከካሌብ አንደበት ላሰማችሁ።
የምጠጣበት ቦታ አንዳንድ የሚያውቁትም ቦታዎች አሉ። ሰዓቷን ጠብቀው ይመጣሉ።
እነዚህ 10ሩም ውሾች ይመጣሉ?
አዎ።
የምትጠጣበት ቤት እስከ ስንት ሰዓት ታመሻለህ? ውሾቹ የሚያውቁት ሰዓት?
እስከ 5።
እና በቃ ጠጥተህ ያለምንም ስጋት በእነዚህ ውሾች ታጅበህ ነው የምትሄደው?
አዎ።
እንግዲህ እነዚህ ውሾች ጎዳና ላይ ያሉ ውሾች ናቸው።
አዎ። እየጠበቁኝ በሬ ድረስ አድርሰው ነው የሚመጡት። ሰው ሲያዩ ራሱ ዞር እያሉኝ ያዩኛል። እኔ
ይህ በውሾች ታጅቦ ወደ ቤቱ የሚገባው ሰው ያለ ስጋት እስከ ምሽቱ 5 ሰዓት መጠጥ ቤት አምሽቶ መግባቱ ለመሸታ ቤት ጓደኞቹ አልተመቻቸውም። ለምን ብትሉ እርሱ ሳይወጣ ቀድመው ወደየቤታቸው መሄድ አይችሉማ። ከጠጪ ወዳጆቹ አንዱ ያለውን ስሙ።
እኛ በጣም እየተጎዳን ነው። አያደርስብን የሚባለው ጠጥተህ ቤት ትወጣለህ። እሱ ቀድሞ ካልወጣ ውሾቹ አፍጠው ነው የሚጠብቁት። ወይ ሂሳብ ተቀባይ ወይ አስተናጋጅ አይደሉ። እንዴት ብለህ ነው የምትንቀሳቀሰው እሱ ካለ?
ስለዚህ አትወጡም ነው።
ስለዚህ እሱ እስከሚወጣ ድረስ ጠብቀን ቶሎ ቶሎ ጠጥቶ እንዲወጣ እያባበልን እንሸኘዋለን። እሱ ይዟቸው ሲሄድ እኛ ወደ ቤታችን እንሄዳለን።
በፍርሃት ብቻ ነው
እንዴ? በጣም ነው የሚያስፈሩት። አጠባበቃቸውም የተለየ ነው። እንዲህ እንኳን ብትነካው ትንሽ እየነካ ብታረገው ያላቸው ስሜት የተለየ ነው። ስለዚህ አይሆንም።
በአዲስ አበባ ጉለሌ ወረዳ 7 የሚኖረውን ውሻ ወዳጁን በውሻም ተወዳጁን ሰው እንዲህ ስል ጠየቅኩት። ገቢው ግን አሁን እንደዚህ ሁሌ ለውሾች በጀት መድቦ እንደዚህ ያኖራቸዋል ሲባል ይመግባቸዋል ሲባል ምንድነው ያንተ ገቢ?
በግሌ እሰራለሁ። የቤት ኪራይ ያለኝ፣ መኪና ኪራይ ያለኝ።
ካሌብ ከውሾቹ በተጨማሪ ቶም፣ ዶንና ቢንጎ የተባሉ 3 ድመቶችም አሉት። ድመቶቹ ስማቸውን አሳምረው ያውቃሉ። ሲጠራቸውም ፈጥነው ካለበት ይደርሳሉ።
ቶም ምንድን ነው? ምን ሆናል? ና።
ካሌብ ወደፊት የሚንከባከባቸውን ውሾች ቁጥር የመጨመር እቅድ እንዳለውም ነግሮኛል። ዘመኔን በሙሉ ከእነርሱ ጋር አሳልፋለሁ ባይም ነው።
ከእንስሳ ጋር መኖር እኔ መርጫለሁ። የብቻ ጓደኛ ውሻ አሳድጋለሁ።